አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በአላህ ይዣችኋለሁ። ሁላችሁም ይህንን ቪዲዮ share አድርጉልኝ፣ በጣም serious ነገር ስለሆነ፣ በተለይ ደግሞ የአረብ ሀገር እህትና ወንድሞቻችንን እንወዳለን የምትሉ፣ የአረብ ሀገር ወገኖቻችን ጉዳይ ያሳስበናል፣ ግዴታ ያመናል የምትሉ እባካችሁ ይህንን ቪዲዮ share አድርጉልኝ። በዚህ ደረጃ የምገልጸው ብዙ ጊዜ በጣም አሳሳቢ ነገር ሲሆን ነው። እህቶቻችንን እንታደግ። በውስጣችን የተሰደደብን ሌባ አለ። ይህንን ቪዲዮ ለሁላችሁም share አድርጉ። ምናልባት ብዙዎቻችሁ ተበልታችሁም ሊሆን ይችላል። ብዙዎቻችሁ ደግሞ process ላይ እየተበላችሁ መስመር ላይ ልትሆኑ ትችላላችሁ። ይህ ቪዲዮ ከደረሳችሁ ግን ልትድኑ ትችላላችሁ። ብዙዎቻችሁ ደግሞ ወደፊት ልትበሉ እቅድ ላይ የተቀመጣችሁ plan C ልትሆኑ ትችላላችሁ። ይህም ቪዲዮ ግን አንቺ share ባደረግሽው መሰረት አንዲት ፈግታ ለፍታ በሙቀት ተቃጥላ የምታመጣውን የአረብ ሀገርን እህት ማዳን የምትፈልጊ ከሆንሽ ግን share አድርጉ። ሰሞኑን በዋትሳፕ መስመር ይመጡና ስልካችሁን እንደምንም አፈላልገው እባካችሁ እርዱኝ የምትል ሴት ወይም ወንድ አለ። ጾታውን መለየት አልቻልንም። ሴት ሁና ነው እያናገረች ያለችው። የሆነ ሰው ኮማ ውስጥ የተቀመጠ ሽማግሌ፣ በጣም የታመመ ሰው ፎቶ እየላከች ጠለብ ቤት ነው ያለሁት፣ አባቴ ታሞብኝ ማሳከሚያ አጥቼ እሚሐውልልኝ እሚልክልኝ ሰው አጥቻለሁና እባካችሁ እርዱኝ ብላ እያለቀሰች በተደጋጋሚ disturb እያደረገች እናንተ ለምታውቁት ሐዋላ ወይም ደግሞ ለምታውቁት ቤተሰባችሁ ታስተላልፋላችሁ። ገንዘቡን ካስገባችሁላት በኋላ ልክ እንደላከች አድርጋ fake የሆነ የባንክ ራጂ ወይም ደግሞ ሳውዲ ውስጥ ያሉ የባንክ system ኦችን ደረሰኝ በማዘጋጀት በስማችሁ በላኪው ሰው account በማዘጋጀት ትክክለኛ ደረሰኝ እንደገባላችሁ አድርጋ ትልክላችኋለች። ያ የራጂ ባንክ ደረሰኝ ግን fake እና ባንክ account ና ቀኑ ብቻ የተስተካከለ እንጂ ውሸት ነው። እናንተ ያንን አይታችሁ ለባለ ሐዋላችሁ እኔ አምናታለሁ ብላችሁ ገንዘብ ታስገባላችሁ። 3000 ሪያል የተበሉ 10 ሰዎች አውቃለሁ። እኔን ደግሞ ልትበላኝ ስትል ቀድሞ ስለደረሰኝ ነቃሁባትና አዋረድኳትኝ። መረጃው አለኝ። እዚህ ኢትዮጵያ ላይ የምትቀበላት ሴት አለች። የምትቀበለው ሴት ስልክ ቁጥርና አካውንቷን እለጥፋለሁኝ ከነ ሙሉ ስሟ። እሷንም አናግሬያታለሁ በቪዲዮ። ድምጿንም የምታውቁ ሰዎች አዋርደን ለኢትዮጵያ ንግድ ባንክ ጠበቃ ቀጥረን እስካሁን የበላቻቸውን የገባውን ገንዘብ በሙሉ በማስመለስ ለተበሉት እህቶች እንዲመለሱ እናደርጋለን። አሁን ግን የእህቶቻችን ጉዳይ ያመናል ያገባናል የምትሉ በሙሉ ይህንን ቪዲዮ share አድርጉ። በየዋትሳፕ group ሁሉ ልቀቁት። አንድም ሰው በማንም አጭበርባሪ መበላት የለበትም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮ like share አድርጉልኝ። Like share የምታደርጉልኝ ከልብ አመሰግናለሁ። ጀዛኩሙላህ ኸይረን ጀዛ። እንግዲህ አቡ አሚራ እንደተናገረው ሁላችሁም መግቢያው ላይ የነበረውን ቪዲዮ ሰምታችሁታል። አብዛኛው አሁን ላይ በአረብ ሀገር ባለን እህቶች በጣም ንግድ እየነገዱብን ነው ያለን ነው እኛ ምክንያቱም አረብ ሀገር ያለን ሴቶች በጣም የዋህ፣ አንድ ሰው ታመመ በተባለን ቁጥር ገንዘብ የምንረዳ፣ አንድ ሰው እናቴ እንደዚህ ሆነች አባቴ እንደዚህ ሆነ ካለን በቃ ልባችን እንደማይችል ሆዳችን እንደማይችል ስላወቁን በጣም ንግድ ይዘውብናል። እህቶቼ በጣም ጥንቃቄ አድርጉ። አሁን ላይ አዲስ ያመጡት ፋሽን ምንድን ነው? አንዲት መንገድ የወደቀች እናት እሷን ይዘው ይመጡና እናቴ እኮ ናት ለመለመኛ ማለት ነው። እንግዲህ ያቺ ሴትዮ እኮ አያውቋትም፣ ግን ይዘዋት የሚመጡት ለመለመኛ ነው። እናቴ ናት በቃ ታማቢ ነው እንደዚህ ነው እንደዚህ ነው እና እርዱኝ ይላሉ። እንደዚህ ደግሞ እንደ አሁን ደግሞ አቡ አሚራ እንደተናገረውም እንደዚህ በቃ መላክ አልችል ሁኔ ነው መውጣት አልችልም፣ ኮንትራት ቤት ስለሆንኩ እኮ ነው እንደዚህ ላኩልኝና እናቴን ነፍሷን አድኖልኝ ከዛ በኋላ ደግሞ እኔ ከፍላችኋለሁ ብሯን ይላል። እኛ ስለማንችል ያውቁናል፣ ልባችን እንደማይችል ስለሚያውቁን ርህሩህ ስለሆነ በጣም ብዙ እህቶች እያለቀሱ እየተበሉ ያሉት በዚህ ምክንያት ነው። እና አሁን በጣም መንቃት አለባችሁ እህቶቼ። መርዳት ያለባችሁንም አካል በደንብ አውቃችሁት እውነተኛውን ነገር ካላወቃችሁ በስተቀር ዝም ብሎ አንዲት እናት ይዞ ስለመጣ እውነትም እናቱ ትሆናለች ወይም እውነትም ያቺ ሴት ታማለች አይደለም። ባለፈው ምንድን ነው የተደረገው? አንዲት እናታችን እንግዲህ ሊቢያ ልጄ እየተመታብኝ ነው ድረሱልኝ ብላ ይዛ መጥተው በቲክቶክ ማለት ነው ሲያለቅሱ ብዙ ሰው ረዳቸው። ከዛ ያችን ሴትዮ ምንድን በኋላት ላይ ሲጣራ ምንድን ነው ልጇ ሊቢያ አይደለም ለገንዘብ ፍለጋ ነው ተባለ። ምንድን ነው ይሄ? አሁን ላይ አዲስ ፋሽን የመጣው እንደዚህ ሆነናል እያሉ ገንዘብ እየሰበሰቡ ነው ያሉት ከኛ። እኛ ደግሞ ለፍተን ስንት ነገር ሆነን ስንት ነገር ለፍተና ስለሆነ ይህን ገንዘብ የምናወጣው ዝም ብለን ማውጣት የለብንም። ለተቸገረው ሰው መርዳት አለብን። ነው እኛም ነገ ምን እንደምንሆን አናቅም። ግን እሳ የምንረዳውን ሰው ደግሞ ትክክለኛ መረጃ መሆኑንና በደንብ አውቀን ሊሆን ይገባል ስንረዳ። እና እህቶቼ በጣም ጥንቃቄ አድርጉ። ሁሉም ስላወራ እውነተኛ አይደለም። ሁሉም በቪዲዮ አንድ ሰው ይዞ ስለመጣ እውነተኛ መረጃ አይደለም። አሁን ላይ አብሶ በጣም በጣም እንደ ገበያም አድርገው ይህን ነገር ስለያዙት ጥንቃቄ አድርጉ እንዳትበሉ። እኛ ብሩን የምናገኘው 30 ቀን ደማችን ላበታችን ጠፍ አድርገን ስለሆነ የገንዘብ የምናመጣው ዝም ብለን ለመጣ ለሄደው ብራችንን ማውጣት የለብንም። መርዳት ካለብንም ለሚረዳው አካል ለትክክለኛ ሰው መርዳት እንጂ እንደዚህ በውሸት ለሚመጣ ሰው እንዳትሞኙ እላለሁ። በተረፈ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ቪዲዮውን like፣ share አድርጉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye ውዶች።